ሀይሚዬ እንግዲህ ዛሬ መታለች በዚህ መልኩ ድምቅ ብላ ማለት ነው። እንግዲህ ብሩክ ደግሞ ትንሽ ጠፍቷለኝ። የጠፋበት ምክንያትም እንግዲህ አንዳንድ ምክንያቶች አሉ ማለት ነው የጠፋበት ምክንያት። ሀይሚዬ ግን ትናንትም ከይፋ ጋር መታለች። በራሷ ቲክቶክም እንግዲህ ዘናፈታ እያለች መታለች ማለት ነው። እና በጣም አምሮባታል። እምር ድምቅ ብላ ነው የመጣች። እንግዲህ ከብሩክ ጋር ዛሬ እንደሚመጡ ነው እየሰማ ነው ማለት ነው። ብሩክ እንግዲህ ትንሽ ብርድ እየሰማ ነው ማለት ነው። ብሩክ እንግዲህ ትንሽ ብርድ ጉንፋን ነገር ስለያዘው ነው ትንሽ የጠፋ ተብሏል። እና ለማንኛውም ቀላል ነው። ለተጨነቃችሁ ብዙ አታስቡ፣ ሰላም ነው። ስለዚህ ይመጣሉ ዛሬ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን ስትጀምሩ like እና subscribe share እያደረጋችሁ አግዙኝ እርዱኝ እላችኋለሁ ማለት ነው። ቤተሰቦች ስለምታበረታቱኝም በጣም አመሰግናለሁ። እንግዲህ ሀይሚዬ ዘና ፈታ እያለች በራሷ በቲክቶክ መታለች ማለት ነው። ብሩክ ደግሞ ትንሽ ጠፋ ብሏል። እንግዲህ በጣም ብዙ ሰው እየተጨነቀ ይገኛል። ብሩክ ለምንድን ነው የጠፋ? ጓደኞቹ ቪዲዮ post እያደረጉ እሱ ግን ምንም post አያደርግም። ከሀይሚ ጋር ማናየውም ለምንድን ነው? በሰላም ነው ወይ? ብዙ ብቻ ብዙ ቤተሰብ እየተጨነቀ ይገኛል። ግን ሰላም ነው ነው የሰማነው። ቲክቶክ ላይም እንደዚህ ያው የሚያወሩ በውስጥም አሉና እኔም እንደሰማሁት ገና ከሆነ ምንም ሰላም ነው ደህና ነው። ግን ትንሽ ብርድ ይሁን ጉንፋን ይሁን ስለያዘው ነው፣ ጉንፋን ትንሽ ይዞታል ለዛ ነው ተብሏል ማለት ነው። ስለዚህ አታስቡ፣ አትጨነቁ ለማለት ፈልጌ ነው። ብዙ የብሩክ የምትወዱት የምታደንቁት እየተጨነቃችሁም ሰምቻለሁ ማለት ነው። እና ስለዚህ ብዙዎቻቸውም እየደወሉ ምን ሆኖት ነው የጠፋ፣ በሰላም ነው ወይ? እና ሀሰን ቪዲዮ እየሰሩ እና ሀይሚም አሉ፣ ብሩክ ብቻ ከሚዲያ የጠፋበት ምክንያት ምንድነው ያላችሁ ስለነበር ስለዚህ ሰላም ነው ለማለት ፈልጌ ነው። እንግዲህ እውነት ከሆነ እርግጠኛ አይደለሁም። ዛሬ ይመጣሉ ከሀይሚ ጋር ተብሏል። በማን ቤት እንደሚመጡ አላወኩም፣ ግን ይመጣሉ ሁለታቸውም። ሀይሚም እንግዲህ በራሷ account እንደዚህ wow ፏ ድምቅ ብላ መጥታለች። እንዲህ ሁሉ ነገር ነው የሚያምርባት። እና ትናንትና እንግዲህ ከኤፋ ጋር አንድ ቪዲዮ ሰርታ ነበር እና የኤፋን ጓደኛም ትንሽ አስለቅሳታለች፣ አጨልላታለች። እና እንግዲህ በየ comment ኡ በየሚዲያው ስትሄዱ ያው ሀይሚ ያለችበት ማንም አይቀርምና ስለዚህ አይተናል ማለት ነው። እና እህቴ ደግሞ እንግዲህ አይዞሽ ተረጋጊ፣ ሀይሚን ከዚህ በኋላ ታውቂያታለሽ ማለት ነው። ሀይሚ የ prank ንግስት ስለሆነች እንደውም ከዚህ በፊት ትረጃታለች ብዬ አስብ ነበረ። የኤፋ ጓደኛ ኤደን ማለት ነው ስላለቀሰች ነው፣ በጣም አልቅሳለች በጣም ማለት ነው። እና እንግዲህ ሀይሚዬ ዛሬ ማለት ነው በቲክቶክ እየቀወጠችው ቪዲዮ ለቃለች እና በጣም በሚገርም ማለት ነው። እና ብዙ ሰው ደግሞ በቃ ከየት ነው ወዴት ነው እያሏት ይገኛሉ በ comment ማለት ነው። እና እንግዲህ ይሄን የሚሉ የሌላ ሀገር ዜጎች ናቸው። ምንድነው ቋንቋ አይገባችሁም እንዴ አማርኛ ስለሆነ ወይስ እያሾፋችሁ ነው? የሚወዷት የሚያከብሯትም እንዲሁ እያደነቋት ይገኛሉ ማለት ነው። እና እንግዲህ ያም ሆነ ይህ ከብሩክና ሀይሚ ባይራራቁ አብረው ቢመጡ ደስ ይለናል። ምክንያቱም በመሃል ምንም አይነት ክፍተት ባይኖር ቢያንስ በቀን በሀይሚ ቤት በአንድ ቀን በብሩክ ቤት እያሉ ቢመጡ ጥሩ ነው ብዬ አስባለሁ። ምክንያቱም አሁን audience በጣም እየተጨነቀ ነው ያለ፣ ብሩክ ስለጠፋ ምኑን ሆኖ ከሀይሚ ጋር የማይሰራው ለምንድነው? አሁን ከይፋ ጋር እየሰሩ ነው ያሉ፣ ከሀይሚ ጋር ለምን ተለያዩ? ለምንስ እንደዚህ ሆኑ? የሚባል ብዙ ነገር አለና ማለት 2 ቀን ነው አይደለ? ዛሬ 3 ቀኑ መሰለኝ ብሩክ በነገራችን ላይ ሀሰን prank ካረገው ወዲህ ያው የለም፣ የትኛውም ቦታ የለም ማለት በጓደኞቹ የትም የለም። ምናልባት ቪዲዮ ዝም ብሎ share ያደርጋል የጓደኞቹን ቪዲዮ ሲለቁ እንጂ እሱ የትኛውም ቦታ የለም። ስለዚህ እንግዲህ ጉንፋን ይዞት ከሆነ ቪዲዮ ለመስራት ይቸገራል። እውነት ለመናገር ዋናው ድምፃችን ነውና ከቪዲዮም ቪዲዮ ይቅርና ዋናው እሱ ደህና ሲሆን እሱ ሰላም ሲሆን እንግዲህ ለእኛም ይመጣል ያደርሰናል ማለት ነው። ብቻ ግን እንደሰማሁት እንደዛ ነው። ቲክቶክ ላይም ብርድ መቶት ምናምን ብሩክ እያሉ ሲያወሩ ሰምቻለሁ። እና እንዲሁም ደግሞ ትንሽ ጉንፋን ይዞትም እያሉም ደግሞ ደውለንለት ነበረ የሚሉም አሉ። ያም ይሁን ይህ ሰላም ነው። ጉንፋን በጣም ቀላል ነው፣ በትኩስ ነገር የሚለቅ ነው። ስለዚህ ብሩክዬም ራስህን ጠብቅ። እንግዲህ አዲስ አበባ እኮ እንዴት ነው ቀዝቃዛ ይመስለኛል። አሁን ላይ ክረምት ነው አይደለ ኢትዮጵያ። ስለዚህ ቀዝቃዛ ነው የሚሆን አዲስ አበባ እና ቅዝቃዜውም ሊሆን ይችላል አየሩ ሲቀያየር ማለት ነው። እና እንግዲህ ብሩክ ቡታጅራ ነው ነበር ለመጀመሪያ ጊዜ መሰለኝ አዲስ አበባ እንግዲህ በክረምትም ሲቀመጥ እዚህ ሲሆን እና ለዛ ነው። ስለዚህ እኛ ደግሞ እኛ ጋር አሁን ብርድ ሊገባ ነው። ሙቀት ነበር፣ አሁን ብርድ ሊገባ እየተንደረደረ ነው ማለት ነው። ያ ማለት ክረምት ማለት ነው። በውጭ አለም እንግዲህ ታህሳስ፣ ጥር፣ ሂዳር ነው ክረምታቸው ማለት ነው። በእኛ ደግሞ ሀምሌና ሰኔ፣ ሀምሌ፣ ነሀሴ ነው። መስከረም ላይ ዝናብ ያባራል። መስከረም ፀሀይ ይወጣል እና በእኛ ደግሞ አሁን ሙቀት ነው ማለት ነው። ስራ መስራት ራሱ ከባድ ነው። ግን አሁን ክረምት ሊገባ እየተንደረደረ ነው ማለት ነው። ስለዚህ ኢትዮጵያ ደግሞ አሁን እንግዲህ ክረምት አሁን ላይ ማለት ነው እና ብርድም ሊኖር ይችላል፣ ሙቀትም ሊሆን ይችላል። ብቻ ግን የአየሩ ሁኔታ ነው። ለማንኛውም ሀይሚዬ ዛሬ እንግዲህ በራሷ ቲክቶክ ነው የመጣችው ማለት ነው። እየዘፈነች ማለት ነው እና በጣም ጦሽ የሚያደርግ ዘፈን ነው ስትዘፍን የነበረች። ስታኮርፍም ስትስቅም ያምርባታል እውነት ለመናገር ማለት ነው። እና ይሄ ፎቷቸው ደግሞ የመቼ ይመስላችኋል? ስምረት ማለት ነው prank ያደረገቻቸው ጊዜ ገረሟቸው ሀሰን ተደብቆ ሲወጣ ነበር። በዚህ ልክ ሁለታቸውም ክው ያሉት ማለት ነው። እውነት መስሏቸው በስምረት እየተቆጡ ሳለ ሀሰን ደግሞ ከካሜራ ጀርባ ሲወጣ በቃ ደረቅ ነው ያሉት በዚህ መልኩ ማለት ነው። እና ያምራል ፎቶዋቸው አያቸው አንድ ናቸው ደግሞ እኮ የሚገርመው ነገር እና እንግዲህ ዛሬ እንደሚመጡ በጉጉት ጠብቁ ማለት ነው። እውነት ይመጣሉ ዛሬ በሀይሚ ቤት በብሩክ ቤት ይመጣሉ ብዬ አስባለሁ። እና ሀይሚ እንግዲህ ትናንትናም ከወንድሟ ጋር ቪዲዮ ሰርታለች ከኤፋ ጋር ማለት ነው። እንዲሁም ኤደንን አጨልላታለች ማለት ነው። ሲቀጥል ደግሞ እና አብርሽም እንግዲህ ትናንት አንድ ቪዲዮ ለቀዋል ማለት ነው። የለቀቁትንም ቪዲዮ አይታችኋል። ወይኔ አንዋር ግን እንዴት ነው አንዋር? ትወና ላይ አሪፍ ነው። ነገር ግን አብርሽ ሲቃጣው ሲመታው ትንሽ ፈርቷል፣ ደንግጧል። እና በጣም የገረመኝ ነገር ቢኖር አንዋር ማለት ነው ዳኒ ሮያል ፋሚሊ ብሎ ቻናሉን ስም ቀይሮታል። እና ስለዚህ ከዳኒ ጎን ነኝ ለማለት ፈልጎ ይመስለኛል። እና እንግዲህ ሩታ ደግሞ እንግዲህ ዳኒ መኪና ውስጥ ሳልፈልግ ቪዲዮ ቀርጾኛል እያለች ነው ማለት ነው። እንግዲህ social media ው ይጨናነቃል። ዳኒ ሩታን ራቁቷን ቀረጻት መኪና ውስጥ እየተባለ ነው። ኧረ ይሄ አይሆንም በፍጹም። ዳኒም እኮ ሰው ነው። ምን ሆናችሁ ነው? እንደዚህማ አያደርግም። ብቻ ግን እንግዲህ እየተሰራ ያለው ሁኔታ በጣም ነው የሚያሳዝን። የእውነት ድራማም ቢሆን እውነትም ቢሆን በጣም የሚያሳዝን ነው የሚሰሩት ማለት ነው። እና እንግዲህ ሀይሚ አለች በመሃል እንግዲህ የእነሱን ስታይ ምን ትላለች? ምንም አትልም። ከዚህ በኋላ ሀይሚ ምንም እንዳትጨነቂ። እውነት ባለፈው በእነ አብርሽ ጉዳይ ብዙ ተጨንቃ ከሚዲያ ራሱ ርቃ ነበርና አሁን ግን አንቺ መጭ።